ከዚህ ጭንቅ ወጥተክ ማየት ነው ብለው ነበረ። ብሩኬም አይ ቅድስት እሱን ቀን እኔ ምናፍቀዋለሁ እያላት ነበረ። ቅድስቴ እና ጋሼ ከማህሌት ጋር እስከ መጨረሻው ተለያያችሁ እንዴ ብላ ጠይቀዋለች። ብሩክም አዎ እኔና ማህሌት ተንግዲህ ባልና ሚስት አንሆንም። እኔ ከልቤ ውስጥ ተፈተኋት ቆይቻለሁኝ። ስለዚህ አሁንም ለትንሽ ቀን ነው እዚህ ቤት የምትቀመጠው። ያንን ሁሉ በደልና መከራ ልጄ ላይ አድርሳማ ባልና ሚስት አንሆንም። እኔ አንዴ ከወሰንኩ ወሰንኩ ነው ብሏታል። በዛው መሀል ቅድስት እና ሌላ ሚስት አግባ በዚህ እድሜ ጋሼ ብቻ ቁጭ ማለት አይከብድም እንዴ ብለው ነበር። አይ ቅድስት እስኪ ተይው፣ እኔማ አንዴ አይቼዋለሁ። አንቺ ያለሽ አይደል እንዴ ወንድም አታውቂው፣ ግን ፍቅር ነገር ለቆስቆስ ያደረገሽ ይመስላል ብሏታል። ቅድስትም አዎ ጋሼ እሱን አልዋሽም ብለዋለች። ከዚህ ቀደም ቅድስት ለብሩኬ ጓደኛክ ሞገስ ነው እንዴ ብላ በጠየቀችው ሰዓት ብሩኬም አዎ ምን ነው ሞገስ እኮ ሴትና ገንዘብ በጣም ነው የሚወደው፣ አንቺንም ለከፈሽ እንዴ ብሏት ነበረ። አረጋሼ የት አግኝቶኝ እኔ ወንድ ነክቶኝ አያውቅም ከነ ክብረ ንጽህናዬ ነው ያለሁት ብለው ነበረ። ብሩክ በአሁን ሰዓት እንግዲህ ቅድስትን እየጠየቃትና ፍቅር ቢጤ እየወሰወሳቸው የሚመስል ሁኔታ ላይ ይገኛሉ። በእርግጥ ቅድስትና ብሩክ ቢጋቡ በጣም ነው ደስ የሚለኝ። አንደኛ ለምሳሌ ምርጥ እናት ነው የምትሆነው። ምሳሌ ብሩኬን ጠይቃው ነበረ። አባዬ ማህሌት እንግዲህ እኛ ቤት አትመጣም ብለካል እና ብላ ብትጠይቀው በቃ አዲስ እናት አመጣልሻለሁ ብሏት ነበረ። እምብየው እምብየው አባዬ እኔ አልፈልግም እና ምን ልትሆኝ ነው ማህሌት አትመጣም ብሎ ባላት ሰዓት የምሳሌ መልስ ግን እናቴ የምትሆነው ቅድስት ናት፣ ሌላ አዲስ እናት አልፈልግም ብላው ነበረ። ታውቃላችሁ። ስለዚህ ብሩኬም የምትወጂውን ሰው ባውቀው በጣም ደስ ይለኛል፣ እንዴ ቅድስት ሞገስን ነው እንዴ ወደድሽው ብሎ ቢላትም ጋሼ እረ አይደለም እኔ አንተን መቆጣት አልፈልግም፣ ግን ተንግዲህ እንደዚህ ብትለኝ በጣም ነው የሚከፋኝ ብለዋለች። ብሩኬን በመደንገጥ እንዴ ቅድስት ስትቆጭ እንዴት ነው የምታስፈሪው ብሏታል። ምን ላርግ ጋሼ እያለች ነበረ። ከዛን ቅድስት ብድግ ብላ ቢምቢ ከግርግዳው ላይ በትራሱ በኩል ሄዳ ግርግዳውን ጯ አርጋ መጥተዋለች። ብሩኬ በጣም በመደንገጥ ቅድስት በቃ ሂጂና አረፍ በይ መኝታ ቤትሽ ሂጂ ረፍቱ ሰጂ ብሏት ነበረ። ቅድስትም ይቅርታ ጋሼ ብለዋለች። ብሩኬ አይ ቅድስት አንቺ ምን አጠፋሽ? ምንም እኮ አላጠፋሽም እያላት ይገኛል ማለት ነው። በዛም መሀል እንግዲህ ምሳሌም እናቷ ቅድስት እንድትሆን ስለምትፈልግና ሌላ አዲስ እናት በፍጹም መፈለግን አትሻም። ቅድስት ያው ደፍራ ለብሩኬ እኔ ወድጄሃለሁና አፍቅሬሃለሁ ለማለት እዛ ጋር መሀላቸው ያለው እንደ አሰሪና እንደ ሰራተኛም ስለሆነ ከዚህ ቀደም እኔ ባንቺ እተማመንብሻለሁ የኔ ጎበዝ እህት፣ ምድርሽም ደግሞ ለጥሩ ሰው እድርሻለሁ እያላት ነበረ። ቅድስት ለምን አትነግሪውም የምትወጂውን ሰው ማ እንደሆነ ብሎ ቢላትም እሱ ያውቃል እያለች ነው። ያው ፍቅርን ለአንድ ሰው ታልነገራችሁት እናንተ ብቻ እንደምትጎዱ አስረድቷት ነበረ። ማህሌት በአሁን ሰዓት ቅድስትን ከዛ ቤት ለማስወጣትና ብሩኬን ቀምታኛለች ብላ ስለምትተማመን ቅድስት ናት ብሩኬን የምትፈልገው እንጂ ብሩኬ ደግሞ እኔ ላይ አይልከሰከስም፣ እኔ ላይ ደግሞ እንደዚህ አይነት አያደርግም፣ በፍጹም ብሩኬን አልጠረጥረውም እያለች ትገኛለች ማህሌት። ሞገስ ከዚህ በፊት ፍቅረኛው የከዳችውንና እሱን እያስታወሰ ገንዘቡንም ፍቅርን ለመበቀል ያስቀመጠው ቢሆንም በአሁን ሰዓት በህይወቱ ምንም ደስታ እንደሌለው ባዶ እንደሆነ እየተሰማው ይገኛል። ገንዘብ ብቻ ሳይሆን በአሁን ሰዓት ፍቅርን የሚሰጠው የኔ ብላችሁ የምታስቡለት ሰው ቢኖርና ትዳር ቢኖረኝ ፈጣሪ በልጅ ቢባርከኝ ምን ያህል ደስተኛ እንደሆንኩ እኔ ነኝ የማቀው። ከእንግዲህ ማንንም ሆነ መውደድም ማፍቀርም አልችልም። እኔ በህይወቴ የወደድኩትም ያፈቀርኳትም ሉላ ብቻ ነች እያለ ይገኛል። ብሩኬ በዚህ መሀል የምሳሌ ህመምና የሕክምናዋ ሁኔታ በጣም እያስጨነቀው ቢገኝም ሞገስን ደጋግሞ ቢጠይቀውም ሞገስ ዛሬም ገንዘቡ አልሞላልኝም፣ እኔ እኮ ያንተን ቤትና መኪና መግዛት የምችለው ባተረፍኩት ነው እንጂ በዋናዬ አይደለም እያለው ይገኛል። ብሩኬም እንዴ ሞገስ እየተጫወትክብኝ ነው እንዴ? አንተ ነገ ዛሬ እያልክ ነገሮችን እየጎተትክ ባለክበት ሰዓት ልጄን ባጣት ግን አንተም ትጸጸታለክ፣ እኔም ያለሷ ህይወት የለኝም፣ ሰው እንደማልሆን ታውቃለክ ብሎታል። የምሳሌን እናት ሃይማኖትን ገና በልጅነቷ ብዙ መኖር ሲጠበቅባት በበሽታዋን ሳላውቅ አጥቻታለሁ። ልጄን ደግሞ የአይኔ ማረፊያን ማጣት አልፈልግም፣ ለአንዴና ለመጨረሻ ነው የምጠይቅክ ብሎት ነበር። ማህሌት ንብረቱን ታልተካፈልኩኝ ብላ ምሳሌን ለመግደል እየተሯሯጠችበት ባለ ሰዓት አንድ ዱብድ አንድ የምስራች ኤፍራታ ነግራታለች። እህቴ አሁንም ቢሆን እጅ እንዳትሰጪ እኔ አንድ ጠበቃ አናግሬልሻለሁኝ፣ ቤቱንና መኪናውንም ማሳገድ እንደምትችይ በክርክሩ ግን አታሸንፊም ብሎሻል ብላት ነበረ። ማህሌትም ይሁን ባላሸንፍም እየተከራከርኩኝ ጊዜ ተወሰድኩበት እንደ አይን ብሌን የሚያያት ምሳሌ ትሞትበታለች። እሷ ተሞተች ደግሞ እኔና ብሩኬ በሰላም እንኖራለን። ሰላም እየነሳችኝ ያለችው ለራሴም አይኔ ባይኔ እንዳላይ ሌላ ልጅ እንዳልወልድ ምሳሌ እስካለ ድረስ ሌላ ልጅ አልወልድም ብላለች ማህሌት። ኤፍራታም እህቴ እውነትሽን ነው፣ ከሁለት እናት የመጡ ልጆች ፍቅራቸውን እንደ ቀማሻቸው ነውና የሚቆጠረው፣ እንዳትወልጂለት የምሳሌን ቁርጥ ሳታውቂ እያለቻት ትገኛለች። ሀብትና ንብረቱ የሚሸጠው በምሳሌ ሰበብ እንደ ምክንያት እንደሆነና ምሳሌ ባትኖር ከብሩኬ ጋራ ትዳሬን ስብስብ ብዬ እኖር ነበር እያለ ትገኛለች። ማህሌት ንብረትን ወዳ ልጅን የምትጠላ እላዋ ላይ ያለው መንፈስ በጣም ነው የሚገርመውና የሚያሳዝነው። ለዚህ ሁሉ ነገሮች እየገፋፋቻት ያለችው እህቷ ኤፍራታ ናት። ኤፍራታ በዚህ መሀል ሞገስን አግብቼ ሀብታምና ቆንጆ ስለሆነ መኪና ገዛልሻለሁ ብሎ ስላላት ልቧን አንጠልጥሏታል። ትናንትና በተሰራው ድራማ ላይ ግን ለኤፍራታ ሞገስ ሁሉንም ነገር ነግሯት ነበረ። እኔ አልወድሽም፣ ማንንም ወድጄ አላቅም፣ የምወደው ደግሞ አንድ ሰው ነበረ፣ እሷም የት እንዳለች አላውቅም። ሉላ አሁን ያለሽበት ህይወት ተመቸሽ ወይንስ ደልቶሻል ወይስ ጠቁረሻል? እያለ በጣም በመበሳጨት ኤፍራታ ከዛ ቦታ ተነስታ እንድትሄድ አመናጭቋታል። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦች? ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ ይሰውረን ይሰውራችሁ እያልኩኝ እንግዲህ ክፉ አይንካችሁ፣ ደስታ ፍቅር ቤታችሁ ይግባ። ለምሳሌ ድራማ ላይ እንዴት አያችሁት? የማህሌት ክፋት አሁንም እየጨመረ ይገኛል። ቅድስትን ትገላት ይሆን ወይንስ ትተርፋለች?